የስሙ ኃይል። መጽሐፍ የያዛችሁ ሰዎች ሐዋርያት ሥራ ምዕራፍ 4 ላይ ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃውያን ሕዝቡን ስላስተማሩና በኢየሱስ የሙታንን ትንሣኤ ስለሰበኩ ተቸግሮ ወደ እነርሱ ቀረቡ ይላል። ቁጥር 3፣ እጆቻቸውንም ጭኖባቸው አሁንም መሽቶ ነበርና። እጆቻቸው ምን አደረጉባቸው ይላል? ጭኖባቸው። ከዛስ አሁን መሽቶ ነበር፣ እስከ ማግስቱም ድረስ በወህኒ አኖሯቸው። በወህኒ አኖራቸው። እነማንን ነው በወህኒ ያኖሯቸው? ሐዋርያቶችን። ይሄ ትንሣኤ ሙታን የለም የሚሉ እነማን? ሰዱቃውያኖች። እና እነዚህ አሳ አጥማጆች ድንገት ተነስተው ትንሣኤና ሙታን አለ የሚል ትምህርት ይዞ ተነሱ። ኢየሱስ ምንድነው? የዘላለም ሕይወት ነው የሚል ቃል ይዞ ሲሰብኩ በወህኒ አኖሯቸው ይላል። ቀጥሎስ ነገር ግን ቃሉን ከሰሙ ብዙዎች አመኑ፣ የወንዶችም ቁጥር 5000 ያህል ሆነ። ቁጥር 5 እና 6 እንዲህ ይላል። በነጋውም አለቆችና ከሽማግሌዎች ጻፊዎች ሊቀ ካህናት ማን ሐናቅያፍም ዮሐንስም እስክንድሮስም የሊቀ ካህናቱም ዘመዶች የነበሩበት ሁሉ በኢየሩሳሌም ተሰበሰቡ። በኢየሩሳሌም ምን አሉ? ተሰበሰቡ። ቁጥር 7፣ እነርሱም በመካከል አቁሞ ጠየቋቸው። እነሱንም በመካከላቸው አቁሞ ምን አሉ? ጠየቋቸው። በምን ኃይል ወይም በማን ስም እናንተ ይህንን አደረጋችሁ ብሎ ጠየቋቸው። ሁለት ነገር ስሙ እዚህ ጋር። በምን ኃይል በማን ስም ይህንን አደረጋችሁ? በማን ስምና በምን ኃይል ነው ይህንን የፈጸማችሁ? በዚያን ጊዜም ይላል ጴጥሮስም መንፈስ ቅዱስ ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆች፣ ሽማግሌዎች፣ እኛ ዛሬ ለደዊው ሰው የተደረገውን መልካሙን ሥራ ይህም በምን እንዳደረግን ብንመረምር አላችሁ። ብንመረምር እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለናንተ ለሁላችሁም ለእስራኤልም ሕዝብ ሁሉ የታወቀ ይሁን። አጨብጭቡ ለጌታ። ለእናንተና ለማን? ለእስራኤል ሕዝብ ሁሉ። ለሁለት ነው ለሶስት? ለሁለት ነው ለሶስት? ለሁሉም ምን ይበል? የታወቀ ይሁን። እስቲ ከጎናችሁ ያለውን ሰው ነካ አርጉትና የሚዳሰስ የሚታይ ተአምራት ዛሬ ይሆናል በሉ። እስቲ አንድ ሰው እጁ ከፍ አድርጎ ይሆናል ይበለኝ። ድገሙና በሉ እስቲ። በጣም ዛሬ እዚህ ቤት የመጣ ሰው እድለኛ ነው። ለምን እንደምላችሁ ታውቃላችሁ? እጃችሁን በአፋችሁ እስክትጭኑ ነገራችሁን እግዚአብሔር በከሳሾች መካከል ያንቺ ነገር ከፍ ብሎ ይታያል። እስቲ አንድ ሰው ጮሆ አሜን ይበል። ማካፍላችሁ ርዕስ የስሙ ኃይል። ይሄ የሐዋርያት ምዕራፍ 4 ቁጥር ከ1 ጀምሮ አሁን ያነበብኩላችሁ ክፍል ሐዋርያት ምዕራፍ 3ን ይመለከተዋል። የመጽሐፉን አውዱ ውስጡን ገብታችሁ ስታጠኑ ይህንን ምዕራፍ 4 ከማየታችን በፊት ምዕራፍ 3 ላይ አንድ ትልቅ miracle ሆኗል። በሰለሞን በምትባል በመልካም ደጃፍ ላይ አንድ የሆነው ተአምራት አለ። አንድ ሰው ለ40 ዓመት ሙሉ ምን ሆኖ የነበረ ይላል፣ ሽባ ሆኖ የነበረ ሰው ጴጥሮስና ዮሐንስ በጸሎት ሰዓት ይላል፣ ይሄ በበዓለ ሃምሳ ማግስት መንፈስ ቅዱስ ላያቸው ላይ የወረደበት ምንድነው dynamic የሆነ power የወረደባቸው ሰዓት ነበርና ወደ ሰለሞን መቅደስ walk እያደረጉ ይህንን ሰውዬ በደጃፍ ላይ ተቀምጦ አዩት ይላል። ይህ ሰውዬ ደግሞ ከነሱ እጅ ምን ሳንቲ ምጽዋት ወይም የሆነ የሚጣልለትን ነገር እየጠበቀ ፈጦ ሲያዩ ጴጥሮስ መንፈስ ቅዱስ ተሞልቶ እንዲህ አለው፣ አንተ ከኛ የምትጠብቀው ሳንቲ የለም አለ። እየሰማችሁ ነው?
ሳንቲ የለም ሲል ጴጥሮስ ድሃ ሆኖ አይደለም። በዚያ ዘመን በዛ season ላይ ጴጥሮስ አሉ ከተባሉ ባለሀብቶች የሚበልጥ ሀብታም ነው። ወይም 33 ክፍል ያለው ቤት ያለው ሰው ነው። በጣም rich ነው ያለው ሰው ነው። ድሃ ሆኖ አይደለም ሳንቲና ብር የለኝም ብሎ የመለሰለት። ግን መለኮት በሱ ህይወት ላይ የዚህን ሰው አድራሻ፣ የዚህን ሰው መጠሪያ፣ የዚህን ሰው ሰፈር የሚቀይር መለኮታዊ የሰማይ ፕሮግራም ላዩ ላይ ስለነበረ እንዲህ አለ፣ እኛ አሁን ሰተን አንድ ቦታ የምትቀመጥበትን ሳይሆን ዘላለምህን የሚቀይር፣ ዛሬ እጸልይላችኋለሁ። ዘላለማችሁን የሚቀይር የእግዚአብሔር እጅ ይመጣል። እስቲ ዝም ብለህ አሜን ብለህ ውሰድ። ዘላለምህን የሚቀይር አይሰማኝም። ከጎናችሁ ያለውን ሰው ተአምራት ታያለህ ዛሬ በሉት። ከጎናችሁ ያለውን ሰው ለሁለት ሰው እስኪ መዓዛ ዛሬ ይቀየራል በለው። ስም ዛሬ ይቀየራል በለው። መከራን ከእግዚአብሔር ከፊት ያነሳል በሉት። ማን ነው? ማን ነው? አንድ ሰው መዓዛ ይቀየራል፣ ጠረኔ ይቀየራል፣ ሽታዬ ይቀየራል የሚል ሰው እጁ ከፍ አድርጎ አሜን።
መዓዛችን ዛሬ ይቀየራል። አቤት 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 አቤት። ከዛ ጴጥሮስ ምን አለው? ብርና ወርቅ የለንም አይደል ያለው? ተነስና በናዝሬቱ በኢየሱስ ስም ተመላለስ አለ። ሰውየውም ምን ሆነ ይላል? ተነስቶ ምን አለ ይላል? ዘለለ ይላል። ስፍራውን ለቆ ተነሳ ይላል። ወዴት ገባ ይላል? ወደ ቤተ መቅደስ ውስጥ ገባ ይላል። ልክ ወደ ቤተ መቅደሱ ሲገባ ሳንቲ ጥሎ የገቡ ሰዎች ሁሉ ረሱት ይላል። ሰፈር የሚረሳ፣ ጓደኛ የሚረሳ፣ ቤተሰብ የሚረሳ፣ አብሮ አደጎቻችን የሚረሱን ታላቅ ተአምራት ዛሬ ይመጣል። ውሰድ አሜን ብለህ ውሰድ አሜን ብለሽ። አቤት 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 አቤት። ቅድም ስትገቢ ሳንቲ እየጣለልሽ ዛሬም በሰው ትከሻ ላይ ነህ፣ ዛሬም እዚህ ነህ፣ ዛሬም እዚህ ነሽ የተቀመጥሽው፣ አልተለወጥሽም እያሉ አያችሁ። ሳንቲ እየጣሉ የገቡ ሰዎች ድንገት ብቻ ዘሎ ወደ መቅደሱ ሲገባ ረሱት ይላል። ጌታ ምስክሬ ነው የምላችሁ፣ ስፍራችንን የሚቀይር የእግዚአብሔር ተአምራት ይመጣል። የስሙ ኃይል ዛሬ ይገለጣል። ውሰድ አሜን ብለህ እጅሽ ዘርጊና ውሰድ፣ አንተ እጅ ዘርጋና። አቤት አቤት አቤት። ታይቶ የማይታወቅ ነው። የስንት ዓመት chapter ነው የተቀየረው? የ40 ዓመት። እስቲ ከጎናችሁ ያለውን ሰው የብዙ ዘመን ታሪክ ይቀየራል ዛሬ። እጃችሁ ከፍ አድርጉና የብዙ ዘመን ታሪክ ይቀየራል በሉ። አይቀየርም? እስቲ እጃችሁ ከፍ አድርጉና ይቀየራል በሉ። ተደናገጡ፣ ተረበሹ፣ ግራ ገባቸው። ሰውየው ምን እያለ ስለገባ? እየዘለለ ስለገባ። ጠዋት በሰው ትከሻ ነው የሚወጣው፣ ከሰዓትም ወደ ቤት የሚገባ በሰው ትከሻ። የማን chapter ይቀየር ዛሬ? Real ዛሬ ተወራርጄ መጥቻለሁ ከጌታ ጋር። በኢየሱስም እንደመጣችሁ ላትመለሱ ምዕራፋችሁን ይቀየር። እግዚአብሔር የእናንተን ነገር ይለውጥ። ከዛ በኢየሩሳሌም ባለችው ቤተ ክርስቲያን ይሄ miracle ሆነ። መደነቅ ተአምራት ሞላባቸው። ከዛ ትንሣኤ ሙታን የለም የሚሉ እነማን? ሰዱቃውያኖች የሚባሉ ተሰበሰቡ። ይሄ በዕለተ ሰንበት እንዴት ሊሆን ይችላል? አንድ። ሁለተኛ ይሄ ሰውዬ በምን ኃይልና በማን ስም፣ በምን ኃይልና በማን ስም ይህ ሰው ተነስቶ እንዲሮጥ ተደረገ? ይሄ አገልግሎት መመርመር አለበት፣ መፈተሽ አለበት ብሎ ምን ጠሩ ይላል? ስብሰባ ጠሩ። አንድ። ሸንጎ ሰበሰቡ ይላል። ሁለት። ሶስተኛ እነዚህ ሐዋርያቶች እነ ጴጥሮስ እና ዮሐንስን ወዴት ወረወሯቸው ይላል? ወደ ወህኒ ወረወሯቸው። አገልግሎታቸው እስኪጣራ ወዴት ተወረወሩ? ወደ ወህኒ ተወረወሩ ይላል። ከዛ መጽሐፍ ቅዱስ ሲናገር ሐዋርያ ሥራ ምዕራፍ 4 አሁን ያነበብኩላችሁ ክፍል ላይ ገብታችሁ ስታጠኑ ደግሞ በሁለተኛው ቀን የሚገርም ነገር ነው። ይሄ ሰው ብቻ አይደለም የዳነው። አድምጡኝ ባካችሁ። ይሄ ሰው ብቻ አይደለም የዳነው። በዚህ ሰውዬ ጀርባ ላይ ወንጌል ተሰበከ። በአንድ ቀን ውስጥ ስንት ሺህ ሰው ጌታን ተቀበለ? 5000 ሰው፣ ሴት ሳይቆጠር በጌታ ኢየሱስ ክርስቶስ አመኑ ይላል። ስንት ሺህ ሰው? 5000 ሰው። ወንዶች ብቻ ነው፣ ሴቶች አልተቆጠሩም። የሚገርማችሁ ነገር እዚህ ክፍል ውስጥ አንድ ነገር ላስረዳችሁ ፈልጋለሁ። አቤት አቤት! የሆነው ስንት ነው? ታምራቱ አንድ ነው። የዳነው ሰው ግን ስንት ነው? እግዚአብሔር አንተ አንዱን ለብዙ ሺህ ሰው፣ አንቺን፣ እኔን፣ አንተን ከዚህ በኋላ፣ ከዚህ ፕሮግራም በኋላ ለብዙ ሺህ ትውልድ እግዚአብሔር ያደርግሃል። ውሰድ እስኪ አሜን ብለባ ተቀመጡልኝ። ከዛ ይሄ የሙሴን ሕግ ጠንቅቆ የሚያውቁ አማድ አማድ የተባሉ ሰዎች ስለዚህ ጉዳይ ለመወያየት በሁለተኛው ቀን ምን አሉ? ሸንጎ ሰበሰቡ ይላል። ተሰበሰቡ ይላል። ከዛን እነዚህ አሳ አጥማጅ የተባሉ የኢየሱስ ክርስቶስ ደቀ መዛሙርት የሆኑትን እነ ጴጥሮስን በመሃላቸው አቆሟቸው ይላል። በመሃል ያቆሟቸው ለምን ይመስላችኋል? ንገሩኝ እስኪ። ሊከሷቸው። አንደኛ ክሳቸው ምንድነው? በምን ኃይልና በማን ስም? በምን ኃይል ነው ይሄ የሆነው? አንድ፣ በማን ስም ነው ይሄንን ተአምር ያደረጋችሁት? ይሄ ሁሉ ሰው በአንድ ጊዜ ጌታን የተቀበለው በምንድን ነው ብሎ ጠየቁ ይላል። በዚህ ሰዓት ላይ ደግሞ ይላል መጽሐፍ ቅዱስ፣ ደስ የሚለኝ፣ በጴጥሮስም ላይ ይላል መንፈስ ቅዱስ ምን ብሎ ይላል? ተሞልቶ ይላል። አቤት ዛሬ ባዶ የሆነ ሰው ተሞልቶ ይወጣል። ዛሬ መንፈስ ቅዱስ ተሞልተህ ትወጣለህ። የዘር ማንዘር መርገም ትሰብራለህ። እስቲ አንድ ሰው ጮ ይሰበራል በል። ምን ተሞልቶ ይላል? መንፈስ ቅዱስ ተሞልቶ። ከጎናችሁ ያለውን ሰው መንፈስ ቅዱስ ተሞልቶ በሉስ። የዚህ ሰው የስንት ዓመቱ ነው እስራት የተበጠሰ? የእድሜ ልክ የ40 ዓመት፣ የ40 ዓመት ታሪክ ላዩ ላይ የነበረው እስራት፣ ሽባነት ምን ያለው የተተረተረው የ40 ዓመት ነው። እርግጠኛው እኝ ልንገራ፣ ከተወለዳችሁ ጀምሮ ስኬት የማታውቁ ሰዎች ከዚህ ፕሮግራም በኋላ ይሳካላችሁ። ዝም ብላችሁ ቀኝ እጃችሁ ከፍ አድርጉና ይሳካልኛል፣ ይከናወንልኛል። ኦፎሌ እግዚአብሔር ያክብራችሁ። የሚገርም ነው። ከጎናችሁ ያለውን ሰው ዛሬ የስሙ ኃይል ይገለጣል በሉ። ብዙዎቻችሁ እዚህ ቤት ያላችሁ ሰማይና ምድር የሚንቀጠቀጥለት ስም ተሸክመሽ ተሸክመን ታስረናል። እውነት ውሸት? ስሙን ምን አላልነው? አልተጠቀምነው። የስሙን ኃይል አላወቅን። የስሙን ጉልበት አልተረዳነው። ከስሞች ሁሉ ምን የሚል ስም? የሚበልጥ ስም። እስቲ ባካችሁ ጩሁና ኢየሱስ ይባላል በል። አጋንንት የሚፈራው ስም፣ ጉልበት ሁሉ ምን የሚልለት ስም፣ የሚንበረከክለት ስም። አቤት አቤት አቤት! ንጉሥ የለ፣ የተማረ የለ፣ ያልተማረ የለ፣ ድሃ የለ፣ ሀብታም የለ፣ ጨዋ የለ፣ ባሪያ የለ። ሁሉ ስም፣ ሁሉ ጉልበት የሚንበረከክለት ስም ማን ነው? ማን ነው? እስቲ ጩሁና ኢየሱስ ነው በሉ እስቲ። ከዚህ ቤት ሳንወጣ ዛሬ ይሄ ስም ስማችንን ይቀይራል። እስቲ አንድ ሰው ስሜ ይቀየራል የሚል አሜን ይበለኝ። አድምጡኝ በደንብ። ለራስ ምታት ፓራስታሞል ከተጠቀምክ፣ ፓራስታሞል የምትጠቀመው ራስ ምታትን ምን ሊያደርግ ለማስታገስ እንዲሻለን። ለተዘጋብህ በር፣ ለተያሰረብህ እስራት፣ ለተቆለፈብህ ነገር፣ ለታመምክበት ጉዳይ፣ አቅም ላጣህበት ጉዳይ፣ ከሰው አቅም በላይ የሆነብህ አዋጅ ታውጆብህ ከሆነ አንድ ስም ተጠቀም ዛሬ። እስቲ ጮክ ብላችሁ ኢየሱስ በሉ አለ። የዚህ ሰው miracle የሆነ በማን ስም ነው? ምን በሚል ቃል ነው የሆነው? ብርና ወርቅ የለንም፣ በናዝሬቱ በኢየሱስ ስም ተነስና። ዛሬ ከዚህ ቤት ሳትወጡ ነገራችሁ ይነሳል። አድምጡኝ እስኪ። የስሙ ኃይል ማለት ምን ማለት ነው? ሰማይ ምድር የሚንቀጠቀጥለት፣ ፊልጵስዩስ ምዕራፍ 2 ላይ ብዙዎቻችሁ ይህንን ቃል ታውቁታላችሁ።
እግዚአብሔር ከስሞች ሁሉ በላይ ምን ሰጠው ይላል? ስም ሰጠው ይላል። በደንብ ስማ። ትዝ ይላችኋል ሐዋርያት መጽሐፍ ላይ አንድ ጊዜ አንድ የአስቄዋ ልጆች የሚባሉ ምን ያዙ? አንድ ያበደ ሰው ያዙ። አንድ ያበደ ሰው፣ ምን የሆነ ያበደ፣ ጨርቁን የጣለ፣ በራቁቱ ያለውን ያበደ ሰው ያዙና ምን ብሎ ተናገሩ ይላል። ምን ብሎ ገሰጹ? ውጣ እያሉ መገሰጽ ሲጀምሩ መንፈሱ አንድ ነገር አለ። መንፈሱ አንድ ነገር አለ። ጳውሎስን አውቃለሁ አለ። መንፈስ ዓለም ላይ እንተዋወቃለን። ኢየሱስ የምትሉትንም አውቃለሁ። እናንተ ግን ከወዴት መጣችኋል? በእኔ ስም እኮ አይደለም ውጣ እያልኩ ያለ። አጋንንት ስሙኝ በደንብ፣ አጋንንት ለመጀመሪያ ጊዜ መጮህ የጀመረው በአዲስ ኪዳን ነው። እውነት ውሸት? በኤልሳ ዘመን፣ በኤልያስ ዘመን እንኳን አጋንንት አልጮኸም። በኤልያስ ዘመን ጮሆ ቢሆን እኮ 450 የበኣል ነቢያቶች እኮ ባይታረዱ ነበር። ጮሆ ይወጣ ነበር። ሰውዬ ጮሆ ማስወጣት ስላልቻለ ምን አደረገ? አሳረዳቸው። አስጮሆ ማውጣት ስላልቻለ። በአዲስ ኪዳን ደግሞ እየሰማችሁ ነው። ልክ ከማቴዎስ መጽሐፍ ሲጀመር አጋንንት መጮህ ጀመር። ደስ ሊላችሁ የሚገባ በአዲስ ኪዳን በመፈጠር ራሱ እግዚአብሔርን ማመስገን አለብን። እውነቴን ነው የምልሽ። አጋንንት ለመጀመሪያ ጊዜ መጮህ የጀመረው በኢየሱስ አገልግሎት ነው። እዚህ ቤት ዛሬ የመጣችሁ ስሙ መጠቀም ያልቻላችሁ፣ ስሙ የቀለለባችሁ፣ አራ ይሄ ስም በትንሹ በትልቁ የሚጠራ ስም አይደለም። ሰማይ ምን የሚልለት ስም ነው ይሄ? የሚገዛለት የሚንቀጠቀጥለት ስም፣ የሞተ የሚነሳ፣ ሙታን የሚሰሙት ስም፣ ባህራትና ንፋሳት ምን የሚሉለት የሚሰሙት ስም። እንደ ሕፃን እኮ ነው ተነስቶ ጸጥ በል ዝም በል። አቤት አቤት አቤት! ምን ይኸው ሙታኖች የሚታዘዙለት ስም ማን ነው ብትለኝ ኢየሱስ ይባላል። ይኸው ስሙኝ፣ ዛሬ ምንም አይነት ተአምራት ቤታችሁ ውስጥ ህይወታችሁ ውስጥ እንኳን ቢሆን በምን ኃይልና በማን ስም ሆነ ቢባል እንኳን ማን ብለን ነው የምናውጀው? ኢየሱስ። እስቲ ከጎናችሁ ያለውን ሰው ስሙን እጠቀመዋለሁ በሎስ። በእኔ ላይ ስሙ ዛሬ ይገለጣል በሉ። አንድ ሰው ጮሆ አሜን ይበለኝ። እርግጠኛ ሆናችሁ ልንገራችሁ፣ የስሙን ኃይል ባለመረዳት በጭንገፋ ውስጥ የምትኖሩ፣ የስሙን ኃይል ባለማወቅ በእስራት ውስጥ የምትኖሩ፣ የስሙን ኃይል ባለማወቅ ሆስፒታል ከሆስፒታል የምትንከራተቱ፣ የስሙን ጉልበት ባለማወቅ ቤታችሁ ውስጥ በጭንገፋ ውስጥ የምትመላለሱ፣ ለእናንተ ዛሬ ከሰማይ እግዚአብሔር ይህን ድምፅ ሰጥቶኛል። የስሙ ኃይል በቤታችሁ ላይ ይገለጣል። ጩና አሜን በለኝስ። ተውና እኔና አንተና እኔና አንቺ ተይና የጨለማ ቤት ውስጥ ያሉ እንኳን ስም አላቸው አይደለን? አንደኛ ቃልቻ ይባላል፣ ውቃቢ ይባላል፣ ጠንቋይ ይባላል፣ ደብተራ ይባላል፣ ቡዳ ይባላል። ስም አለው እንኳን እዛኛው ቤት። እየሰማችሁኝ ነው? እዚህ ቤት ያለው ስም አንድና አንድ ብቻ ነው። እስቲ ጩና ኢየሱስ በሉ። እስቲ ጩና ኢየሱስ በሉ። ይሄ ስም ስትጠሪ ማይታዘዝልህ ነገር የለም። እውነት ውሸት? ጌታ ምስክሬ ነው የምላችሁ ዛሬ። ይኸው ስሙኝ፣ የተዘጋ በር ካለ ኢየሱስ ብለህ ጥራ። በሩ ምን ይላል? የታሰረ ነገር ካለ ምን ብለህ ጥራ? እስቲ ዝም ብላችሁ ኢየሱስ በሉ እስቲ። እነዚህ ሰዎች፣ ወደ ትምህርቱ ልመልሳችሁ። እነዚህ ሰዎች የተጠየቁት አንድ ጥያቄ ነው። በማን ስም ነው ይሄ ሰው ተነስቶ ሄደው? አንድ፣ በማን ስም ነው ይሄ ሰው እግሩ የተፈታው፣ ህይወቱ የተፈታው፣ ዘመኑ የተፈታው፣ ስፍራው የተቀየረው በማን ስም ነው ብሎ ሲጠይቁት እናንተ ምን ባላችሁት? በሰቀላችሁት። አቤት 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 አቤት! እናንተ ምን ባላችሁት? ንገሩኝ። በሰቀላችሁት። የህይወትን ራስ የሚሆነውን ኢየሱስን ምን ባረጋችሁት? በሰቀላችሁት፣ በገደላችሁት። አቤት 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 አቤት! እግዚአብሔር ግን ከሙታን ምን ባደረገው? ባስነሳው። ይኸው ስማኝ አንተ ሰውዬ፣ ዓለም ሁሉ ዛሬ ኢየሱስን የማያውቅ ሁሉ ማለት እያመለከ ያለው ከእግራችን በታች ባለው አፈር የቀረን ሁሉም ስም፣ እውነት ውሸት? ኢየሱስ ግን ሞትን አጥፍቶ ነው የተነሳው። ሞት ማለት የሰው ሁሉ ልጅ ምንድን ነው? የመጨረሻ ጠላት ነው። ሞትን ያሸነፈ ሰይጣን የመጨረሻ ማስፈራሪያ ምንድን ነው ብትሉኝ፣ ምንድን ነው? ሞት ነው። ትሞታለህ ነው የሚለው አይደል? የሰው ሁሉ ጠላት ምንድን ነው ብንል ሞት ነው። ኢየሱስ የሰውን ልጅ ሁሉ ጠላት የሆነው ሞት ምን አድርጎ ነው የተነሳው? አሸንፎ ነው የተነሳው።
ሞት ማንን ነው የሚሰማ ብትለኝ ማንን ብቻ ነው? ኢየሱስን ብቻ ነው። ስሙኛውን ከአካላችሁ ውስጥ የሞተ ነገር ካለ፣ ለምሳሌ አንድ ሰው ኩላሊቱ ከሞተ dialysis ያደርጋል አይደል? Already died ስለሆነ dialysis፣ አሁን ኩላሊት already ስለሞተ ዶክተሩን አይሰማው። ኢየሱስ የሚባለውን ስም ቢጠራው ግን የሞተው ኩላሊት ላይ ኧረ እባካችሁ እስቲ ጩኹና ይሰማል በሉኝ። ድገምና ይሰማል በሉኝ። እስቲ ከጎናችሁ ያለውን ሰው ውጤቱ ተቀይሯል በሉ። ድገሙና ንገሩኝ እስቲ። የመጨረሻ ከዚህ ግቢ ሳንወጣ ዛሬ ውጤት ይቀየራል። በስሙ ጉልበት ውጤት ይቀየራል። በስሙ ኃይል ውጤት ይቀየራል። እስቲ ከኔ ጋር ሶስት ጊዜ ኢየሱስ በሉ አንዴ። አንድ፣ ሁለት፣ የመጨረሻ። አገልጋይ እንዲሰብክም ይሄንን ስም አይፈልግም ሰይጣን። መድረክ ላይ እንዲሰበክም አይፈልግም። አይታችኋላ። ስለ ኢየሱስ ስም ሲሰበክ ሰምታችሁ ብዙ ጊዜ አናውቅም። ይሄ ስም ሲሰበክ ሰይጣን አይወድም፣ አይፈልግም። የዚህ ዓለም ገዢ ጨለማ ምን ማለት ይጀምራል? መደናገጥ ይጀምራል። ይሄ ስም ሲሰበክ በዚህ ምድር ላይ ማይፈልገው ነገር መስማት ሰይጣን ማይፈልገው ነገር ቢኖር እዚህ ጋር ሲለፈልፍ አላያችሁም? ያኛ ሰውዬ ነው የሚለው፣ ስሙን እንኳን አይጠራም። ይሄ ለማዳው ነው የሚጠራው ስሙን እንጂ ይሄ ዋና ቢሆን አይጠራው። ያኛ ሰውዬ፣ ትልቁ ሰውዬ ነው የሚለው። ትልቁ ያ ሰማይ ያለው ነው የሚለው። ምንድን ነው ሲባል ይሄ ስም ከስሞች ሁሉ ምን የሚል ስም ነው? የሚበልጥ ቅዱስ የሆነ ስም ነው። በዚህ ስም ዛሬ ሆስፒታል ይበጠበጣል። በዚህ ስም ዘር ማንዘራችን ላይ ያለ መርገም ይሰበራል። እስቲ የመጨረሻ ይሰበራል በሉ። ደግሜ ልጠይቃችሁ፣ በማን ስምና በምን ኃይል? እርግጠኛ ሆኜ ልንገራችሁ፣ ዛሬ እኔም ጸልዬላችሁ፣ ብዙ አገልጋይ ጸልዮላችሁ መፍትሄ ያላገኛችሁበት ነገር ካለ ዛሬ እርግጠኛ ሆኜ ልንገራችሁ፣ ይሄ የመጨረሻ ቀን ነው። ብዙዎቻችሁ በጠላት ከበባ ስትሆኑ ሌላ ስም አትጥሩ፣ ሌላ ጸሎትም አትጸልዩ፣ ኢየሱስ ብቻ በሉ። ማይበተን፣ ማይዋረድ፣ ከዙሪያችሁ ማይሄድ መንፈስ። ስለዚህ ዛሬ በዚህ ስም አመልጣለሁ የሚል ሰው ካለ ጮሆ አሜን ይበለኝ። በምንም አይነት situation፣ በምንም አይነት ከበባ፣ በምንም አይነት ድንገተኛ አዋጅ በህይወታችሁ ላይ ቢዋ በቃ በኢየሱስ ይህንን ስም ፈርቶ የማይሸሽ የማይበተን ነገር የለም። እስቲ ከጎናችሁ ያለውን ሰው የስሙ ኃይል ዛሬ ይገለጣል በሉት። የመጨረሻ፣ የመጨረሻ። ይኸው እኔ አላቅም። እዚህ ቤት የመጣችሁ ሰዎች ከዚህ ስትወጡ ሰፈር ላይ ችግር ካለ የምትጠሪ አንቺ ነው የምትሆኚው። አቤት ድቤ የሚመታ የአውሊያ መንፈስ፣ የቃልቻ መንፈስ ባንተ እጅ እየተገለባበጠ ይመታል። እስቲ አንድ ሰው የኔ ነገር ይቀየር የሚል ጮሆ አሜን ይበለኝ። አንድ ሰው የስሙ ኃይል ይበለኝ። የስሙ ኃይል፣ የስሙ ኃይል። ተቀመጡልኝ። እዚህ ውሃ ላይ የምንጠራው ምንድን ነው? ሁሌ ነው የምነግራችሁ። ማን የሚባል ስም? በዚህ ውሃ ግዙፍ የሆነ ቀንበር ዛሬ ይሰበራል። እስቲ ዝም ብላችሁ ይሰበራል በሉ። ጴጥሮስ መንፈስ ተሞልቶ የመለሰላቸው መልስ ይሄ ነው። እናንተ ምን ባላችሁት? በሰቀላችሁት። እግዚአብሔር ከምን ባስነሳው? ከሙታን ባስነሳው። ይህ ሰው የምታዩት ሰው፣ ቆሞ የምታዩት ሰው ደህና ሆኖ ፊታችሁ ምን እንዳለ እንደቆመ ለእናንተ ለሁላችሁም ለእስራኤል ቤት ሁሉ የታወቀ ይሁን። ይሄን የፈወሰ የጴጥሮስ ስም አይደለም። አጠገቤም ያለ ዮሐንስ ስም አይደለም። ይህንን ሰውዬ የፈታው ማን? አብ ያከበረው ስም፣ ከስሞች ሁሉ ምን የሚል ስም? የሚበልጥ ስም። ይሄ ስም ነው ይህንን ሰውዬ ምን ያደረገው? ደህና ያደረገው። እስቲ ከጎናችሁ ያለውን ሰው ያ ነገር ደህና ሆኗል በሉት። እስቲ ይኸው ብዙዎቻችሁ አዚም ድንዛዜ ይህን ስም እየሰበኩ ላያችሁ ላይ የሚረጭ መንፈስ ይመታ። አሁን ምጠራው ተፈውሰሻል ምለው በመስፍኔ ስም አይደለም። በእኔ ስም አንድ ሰው እንኳን ተፈውሶ አያውቅም። በማንም ስም ማንም ተፈውሶ አያውቅም። የፊልጵስ ለፊልጵስዩስ ሰዎች በምዕራፍ 2 ላይ ምንድነው ጳውሎስ የተናገረው? ምንድነው ያለው? ከስሞች ሁሉ በላይ ምን ሰጠው? ስም ምን አለው? ስም ሰጠው። ማን ነው የሰጠው ይህንን ስም? እግዚአብሔር አብ ነው የሰጠው አይደል የሚለው? ያለ ልክ ምን እንዲል ከፍ ከፍ አደረገው ይላል። ቀጥሎስ ከስምም በላይ ያለውን ስም ሰጠው ይላል። አቤት አቤት አቤት! ይህ ስም ከስሞች ሁሉ የሚበልጥ ስም፣ ሰማይ ምድር የሚንቀጠቀጥለት፣ ጉልበት ሁሉ ምን የሚልለት ስም ነው? የሚንበረከክለት ስም ስለሆነ እነዚህ አሳ አጥማጆች ናቸው፣ ይታወቃሉ። እነዚህ የኢየሱስ ክርስቶስ ደቀ መዛሙርት ሆኖ ኢየሱስ ሲከተሉት ይታወቃል። ድንገት ብቻ በናዝሬቱ ኢየሱስም ተነስና ተመላለስ ሲሉት ሰውየው ብድግ ብሎ ሲመላለስ ለሰዱቃውያን ለፈሪሳውያን ድንጋጤ ሆነ ይላል። ሰፈራችሁ ላይ ስሙን አክብዱት። በከንቱ የእግዚአብሔርን ስም እንኳን ምን አትበሉ ይላል፣ አትጥሩት ይላል። እዚህ ቤት ውስጥ ያላችሁ የኢየሱስ ስም መስራት ያቆመው አንቺ ቤት ውስጥ ለምን እንደሆነ ታውቂያለሽ? በትንሹም በትልቁም ዝም ብለሽ ስለምትጠሪው ነው። ይሄ አብ ያከበረው ስም እኔ እናንተ ቤት ውስጥ መጥቶ መቅለል የለበትም። ብዙዎቻችሁ ፈውሳችሁ ማይመጣው፣ ብዙዎቻችሁ በረከታችሁ የሚዘገይባችሁ ለምን እንደሆነ ታውቃላችሁ? ስሙን ለምዳችሁታል፣ adapt አድርጋችኋል። ስሙ ውስጥ ያለውን ኃይል አልተጠቀማችሁ። በስሙ ውስጥ ያለውን ኃይል ተጠቀሙ። በስሙ ውስጥ ያለውን ጉልበት ተጠቀሙ። አካችሁ ዛሬ ካንሰር ካለ ለካንሰር ንገሩት፣ Cancel አድርጌያለሁ በኢየሱስ ስም። እስቲ ምን ይላል? ፊልጵስዩስ ላይ ያለውን ቃል እናውጅና እንጨርስ። ቁጥር 6 ምዕራፍ 2፣ እርሱም በእግዚአብሔር መልክ ሳለ ከእግዚአብሔር ጋር መተካከልን መቀማት እንደማይገባው ነገር አልቆጠረም። ነገር ግን አለ፣ አቤት አቤት አቤት፣ የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ምን አደረገ? ባዶ አደረገ። የከፈለው ዋጋ ባዶ አደረገ። ከዛስ ቁጥር 8፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ለሞትም ያውም የመስቀል ሞት እንኳን የታዘዘ ሆነ። ቁጥር 9፣ በዚህ ምክንያት ደግሞ አለ። እስቲ በዚህ ምክንያት በሉ አንዴ። ይሄን ሁሉ criteria አሟልቶ ነው ማን? ኢየሱስ ይሄ ሁሉ authority የተሰጠው። Look at፣ በዚያን ጊዜም በዚህ ምክንያት ደግሞ እግዚአብሔር አለ ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። እስቲ ከስምም በላይ በሉ አንዴ ያለውን ስም ጮክ ብላችሁ ሰጠው በሉስ። እስቲ ጮክ ብለህ ከስምም በላይ ያለውን ስም ሰጠው በለውስ። የተቀመጣችሁ ሰዎች ብድግ በሉና ከስም ሁሉ የሚበልጥ ስም ተሰጥቶታል በሉ። ዛሬ በሉ እስቲ በዚህ ስም የተዘጋ፣ የታሰረ፣ የሞተ ነገር፣ አንድ ላይ የሞተ ነገር ሕያው ይሆናል። የስሙ ኃይል በሕይወቴ ላይ፣ ቀኝ እጃችሁ ከፍ አድርጉ፣ ከፍ አድርጉ። በሕይወቴ ላይ ተአምር ያደርጋል። ጌታ እንደዚህ ይለኛል፣ ከዚህ በኋላ ስትራመዱ፣ ስትንቀሳቀሱ፣ ቢዝነስ ስትሰሩ፣ በጤናችሁ ላይ፣ በትዳራችሁ ላይ፣ በቤተሰባችሁ መሃል በዚህ ስም ተአምራት መሆን ይጀምራል። እስቲ ተራመዱና ተአምራት መሆን ይጀምራል። የመጨረሻ